ሰላም ውድ የአዲስ ዜና YouTube channel ተከታታዮቻችን፣ ቻናላችንን subscribe እና የደወል ምልክቷን በመጫን ቤተሰብ እንድትሆኑ በአክብሮት እንጠይቃለን። በመቀጠልም ለሰዓቱ ወደ ተዘጋጁት የዕለቱ ዜናዎች እናልፋለን። በኢትዮጵያ ለ3 ቀን በተካሄደ ዘመቻ ከ100 በላይ የአልሸባብ አባላት መገደላቸው ተገለጸ። ከ4 ቀን በፊት አቶ በሚባል ቦታ ወደ ሶማሌ ክልል አፍዴር ዞን የገባ የአልሸባብ ታጣቂ ቡድን መደምሰሱን የክልሉ ጸጥታ ምክር ቤት በትናንትናው ዕለት አስታውቋል። ቡድኑ በሶማሌ ክልል ሁልሁል በሚባል ንዑስ ቀበሌ ከተከበበ በኋላ ሙሉ በሙሉ መደምሰሱን ምክር ቤቱ ባወጣው መግለጫ ይፋ አድርጓል። ይህንንም አስመልክቶ በኢትዮጵያ 14 የአልሸባብ እና የአይኤስ የሽብር ቡድን አባላት በቁጥጥር ስር መዋላቸውም ተገልጿል። አልሸባብ በኤልኬር ወረዳ አልፎ ወደ ኦሮሚያ ክልል በመግባት መንግስት ሸኔ ራሱን ደግሞ የኦሮሞ ነጻነት ሰራዊት ብሎ ከሚጠራው ቡድን ጋር ለመገናኘት አልሞ እንደነበረ ተገልጿል። ቡድኑ አስቦት ወደ ነበረው ቦታ ሳይደርስ የያዛቸው 13 ተሽከርካሪዎች መቃጠላቸው የተገለጸ ሲሆን ይዞት የገባው ትጥቅና ስንቅም ተማርኳል ተብሏል። ለ3 ቀን በተካሄደው ኦፕሬሽንም ከ100 በላይ የአልሸባብ አባላት ተገድለዋል ብሏል ክልሉ። የሶማሌ ክልል ርዕሰ መስተዳደር አቶ ሙስጠፌ መሐመድ በዛሬው ዕለት በሁልሁል ቀበሌ ሰርጎ የገባው የአልሸባብ ቡድን ለመደምሰስ የተመለሰውን የክልሉ ልዩ ኃይል ለሌላ ተልዕኮ ወደ ድንበር ሸኝተዋል። ርዕሰ መስተዳደሩ በአፍዴር ዞን ቆህሌ ወረዳ በሁልሁል ንዑስ ቀበሌ ላይ ሰርጎ በገባው አሸባሪው የአልሸባብ ቡድን ላይ በተደረገው ዘመቻ የተመለሰውን የክልሉ ልዩ ኃይል ነው ወደ ድንበር አሸኛኘት ያደረጉለት። በሽኝት መርሃ ግብሩ ርዕሰ መስተዳደር አቶ ሙስጠፌን ጨምሮ የክልሉ ሰላምና ጸጥታ ቢሮ ኃላፊ ሙበሽር ድባድ ራጌ፣ የክልሉ ኃይሎች አመራሮች፣ ሌሎች የክልልና የዞን ከፍተኛ አመራሮች መገኘታቸውን ከክልሉ ኮሚኒኬሽን ያገኘነው መረጃ ያመለክታል። በጣሊያን መንግስት ባለፉት 24 ሰዓታት ውስጥ ብቻ ወደ 1200 የሚጠጉ ህጋዊ ሰነድ የሌላቸው ስደተኞች ጣሊያን መግባታቸውን ገለጸ። ከተለያዩ የእስያ፣ የአፍሪካና የመካከለኛው ምስራቅ አገራት የተውጣጡ ስደተኞች ሲሲሊ ወደቦች በጀልባዎች ተጭነው ደርሰዋል። ባሳለፍነው ቅዳሜና እሁድ ወደ ጣሊያን የገቡት ስደተኞች ከአፍጋኒስታን፣ ፓኪስታን፣ ሱዳን፣ ኢትዮጵያ እና ሶማሊያ የመጡ መሆናቸውን በነፍስ አድን ተግባር ላይ የተሰማሩ ሰዎች ገልጸዋል። ባለስልጣናቱ እንዳሉት በካላብሪያ የባህር ዳርቻ ብቻ 674 ሰዎችን የተቀበሉ ሲሆን አምስት አስከሬኖችም ከስደተኞቹ ጋር በሰው በተጨናነቁ የአሳ ማጥመጃ ጀልባዎች ላይ ተጭነው ተገኝተዋል። እንዲሁም በ15 ጀልባዎች ተጭነው የመጡ 522 ስደተኞች ባሳለፍነው ቅዳሜ ላምፔዱሳ ወደብ ደርሰዋል። በሊቢያና ቱኒዚያ የተነሱት ጀልባዎች ወደ አውሮፓ ለመግባት የሚፈልጉ ሰዎች መዳረሻ ከሚያደርጓቸው ወደቦች መካከል አንዱ ወደ ሆነው ላምፔዱሳ ደርሰዋል። የጣሊያን መገናኛ ብዙሃን እንደዘገቡት በሲሲሊ ደሴት የሚገኘው የስደተኞች ማዕከል ማረፊያዎች ባለፉት ሳምንታት ውስጥ በከፍተኛ መጠን ተጨናንቋል። ማዕከሉ ከሚችለው የ350 ሰዎች አቅም በላይ በአሁኑ ጊዜ 1184 ሰዎችን በማስተናገድ ላይ ይገኛል ብለዋል። የባህር ዳርቻ ጥበቃና መንግስታዊ ያልሆኑ ድርጅቶች በየዓመቱ በመቶዎች የሚቆጠሩ ተጨማሪ ስደተኞችን ከባህር ላይ ይታደጋሉ። የሜዲትራኒያን ባህር ለህገወጥ ፍልሰት በጣም አደገኛ ከሆኑ መንገዶች አንዱ ነው። የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን በ2021 በሜዲትራኒያን ባህር እና በሰሜን ምዕራብ አትላንቲክ ውቅያኖስ ውስጥ ከ3200 በላይ ሰዎች ሞተው ወይም ጠፍተዋል ተብለው ተመዝግበዋል። አሁን ደግሞ ከውጪ ወዳገኘናቸው ዜናዎች እናልፋለን። የግብጽ ፍርድ ቤት የሞት ፍርድ አፈጻጸም ለህዝብ ቀጥታ ስርጭት እንዲተላለፍ ጠየቀ። የ22 ዓመት ግብፃዊ ከአንድ ወር በፊት የፍቅር ጥያቄን አልተቀበልሽም በሚል ምክንያት በአሰቃቂ ሁኔታ መግደሉ ይታወሳል። የግብፅ ፍርድ ቤትም በዚህ ጉዳይ ላይ የሞት ፍርድ ውሳኔ አስተላልፏል። በግብፅ ያለ አንድ ፍርድ ቤት የሞት ፍርድ አፈጻጸም ለህዝብ በቀጥታ ስርጭት እንዲተላለፍ ጠይቋል። በግብፅ ከአንድ ወር በፊት መሐመድ አደል የተሰኘ አንድ ግለሰብ የፍቅር ጥያቄን አልተቀበልሽም በሚል ናይራ አሸራፍ የተባለች እንስት በአሰቃቂ ሁኔታ በስለት ወግቶ ህይወቷን እንዲያልፍ ማድረጉ በርካቶችን አስቆጥቷል።
ግለሰቡ ይህቺን እንስት ከምትማርበት ዩኒቨርሲቲ መግቢያ ላይ በአሰቃቂ ሁኔታ በስለት ወግቶ መግደሉን በግብጽ መነጋገሪያ የሆነ ሲሆን፣ ፖሊስ ተጠርጣሪውን ወዲያውኑ በቁጥጥር ስር አውሎ ምርመራውን አጠናቆ ጉዳዩ ወደ ፍርድ ቤት አምርቷል። ፍርድ ቤቱም በ21 ዓመቱ ተጠርጣሪው ላይ የሞት ፍርድ ያስተላለፈ ሲሆን፣ ፍርድ ቤቱ የሞት ፍርድ ውሳኔው አፈጻጸሙ ለሕዝብ በቀጥታ እንዲተላለፍ ጠይቋል። ግብጽ እስካሁን የሞት ፍርድ አፈጻጸሞችን ለሕዝብ በቀጥታ አታስተላልፍም። ይህ ግድያ ግን ሕዝብን እንዲያስተምር በማሰብ የሞት ፍርድ አፈጻጸሙ በቴሌቪዥን በቀጥታ እንዲተላለፍ ፍርድ ቤቱ የሀገሪቱን ሕዝብ ተወካዮች ምክር ቤትን በደብዳቤ ጠይቋል ሲል ቢቢሲ ዘግቧል። ከግብጽ የሴቶች ጥቃት በስፋት እንደሚፈጸም የሚገለጽ ሲሆን፣ ተመድ በ2015 አካሄድኩት ባለው ጥናት 8 ሚሊዮን ግብፃውያን ሴቶች ጥቃት አስተናግደዋል። ለሰዓቱ ያዘጋጀንላችሁ ዜናዎች እነዚህን ይመስሉ ነበረ። ቻናላችንን subscribe እና እንዲሁም የደውል ምልክቷን በመጫን ቤተሰብ እንድትሆኑ በአክብሮት እንጠይቃለን። ይህ አዲስ ዜና ነው።